ሬቲዮ ሚዲያ በመስከረም 23 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የባቡር አካዳሚ በቢሾፍቱ ሊከፈት ነው። የኢትዮጵያ የምድር ባቡር ኮርፖሬሽን በአፍሪካ ደረጃ ተወዳዳሪ የሆነ የባቡር አካዳሚ በቢሾፍቱ ከተማ ለመገንባት በርካታ የቅድመ ዝግጅት ስራዎች እያከናወነ መሆኑን የኮርፖሬሽኑ ባቡር አካዳሚ ዘርፍ ምክትል ዋና ስራ አስፈጻሚ አቶ አብይ ጌታቸው ገልጸዋል። ለባቡር አካዳሚው ግንባታ የቻይና መንግስት ሳውዝ ዌስት ጂኦቶንግ ዩኒቨርሲቲ ባካሄደው አማካሪ የአዋጭነት ጥናት መነሻነት የገንዘብ ድጋፍ የፈቀደ መሆኑን የገለጹት አቶ አብይ፣ በተጠናው የአዋጭነት ጥናትና በኮርፖሬሽኑ ፍላጎት መሰረት የትግበራ ስምምነት እንደ አውሮፓውያን አቆጣጠር ታህሳስ 19 ቀን 2017 ከቻይና ኤምባሲ የንግድና ኢኮኖሚክስ ካውንስለር ቢሮ እንዲሁም የግንባታ ዲዛይን መነሻ ሀሳብ ጥር 6 ቀን 2018 እንደ አውሮፓውያን አቆጣጠር ከአማካሪ ድርጅቱ ጋር መፈራረማቸውን ተናግረዋል። በግንባታው የዲዛይን መነሻ ሀሳብ መሰረትም የግንባታው የመጀመሪያው ዲዛይን ተዘጋጅቶ በአሁኑ ወቅት በቻይና መንግስት በኩል ግንባታውን የሚያከናውን የኮንትራክተር መረጣ ሂደት ላይ መሆኑንና እስከ ቀጣይ ህዳር ወር ድረስ ኮንትራክተሩ ተለይቶ ግንባታው ከታህሳስ አጋማሽ እስከ ጥር ወር መጀመሪያ ባለው ጊዜ ሊጀመር እንደሚችል አቶ አብይ ገልጸዋል። ግንባታውን ተቆጣጥሮ በጥራት ከመረከብ በተጨማሪ ግንባታው የሚከናወንበትን ቦታ ማዘጋጀት ከኮርፖሬሽኑ ኃላፊነቶች አንዱ ሲሆን፣ ለአካዳሚው ግንባታ ማስፈጸሚያውን ጨምሮ ከሚያስፈልገው 157.7 ሄክታር መሬት ውስጥ የ62 ሄክታር መሬት ከኦሮሚያ ክልል የከተማ ልማትና ቤቶች ቢሮና ከከተማው መሬት ማኔጅመንት ኤጀንሲ ጋር በመነጋገር ከክልሉ መንግስት ህጋዊ ፍቃድ ለማግኘት በሂደት ላይ መሆኑን የገለጹት አቶ አብይ፣ የመሬት ፍቃዱ እንደተገኘ ዲዛይኑ ቀርቦ ግንባታው እንደሚጀመር፣ በተጨማሪም የግንባታ ግብዓቶችን ማምረቻ ሳይቶች ለኮንትራክተሩ ማቅረብ፣ የተለያዩ መሰረተ ልማቶችን ወደ ሳይቱ ማቅረብ የኮርፖሬሽኑ ኃላፊነት መሆኑና ይህንን ተግባር የሚያከናውን ፕሮጀክት ጽህፈት ቤት ተቋቁሞ በእንቅስቃሴ ላይ እንደሚገኝ ተናግረዋል። ከግንባታው ጋር ተያይዞ ከስራ ቦታቸው ለሚፈናቀሉ የአካባቢው ማህበረሰብም በካሳ ክፍያ ብቻ የሚተው ሳይሆን በጋራ የሚሰሩ ስራዎችን በማቅረብ፣ technical ድጋፍ በመስጠትና የበለጠ ተጠቃሚ መሆን የሚችሉበት ፕሮፖዛል በማቅረብ ከክልሉ ከተማ ልማትና ቤቶች ቢሮ ጋር በመሆን ህብረተሰቡን ያማከለ የተቀናጀ ልማት ፕሮፖዛል ቀርቧል ያሉት አቶ አብይ፣ የመሬት ፍቃዱ እንደተገኘ ወደ ስራ እንገባለን ብለዋል። ኮርፖሬሽኑ በአካዳሚ ዘርፍ የባቡር አካዳሚ ከማስገንባት ባለፈም የባቡር ዘርፉ የሚፈልገውን የሰው ኃይል ለማብቃት የሰለጠነ የሰው ኃይል ለማፍራት ባለሙያዎችን በተለያዩ የትምህርት መስኮች በአገር ውስጥና በውጪ እያሰለጠነ ይገኛል። በዚህም መሰረት ኮርፖሬሽኑ ከአዲስ አበባ ዩኒቨርሲቲ ጋር በመሆን ከአንደኛ እስከ አራተኛ ዙር ከ400 በላይ የሚሆኑ ባለሙያዎችን በማስተርስ ፕሮግራም ያስተማረ ሲሆን፣ የአንደኛ ዙር ተመራቂዎች ሁሉም በኮርፖሬሽኑ በስራ ላይ እንደሚገኙ የገለጹት አቶ አብይ፣ ከሁለተኛ እስከ አራተኛ ዙር የተማሩት ደግሞ ኮርፖሬሽኑ በቀጣይ የሀገራዊ ሴክተሩን አቅም በመገንባት ለሚያከናውነው የራስ ኃይል ስራዎች በመደራጀት ላይ በሚገኙ ቢዝነስ ዩኒቶች ስር ለ6 ወር በስራ ስልጠና በመሳተፍ ላይ ሲሆኑ፣ ስልጠናቸውን እንዳጠናቀቁ ወደ ስራ የሚገቡ መሆናቸውን ገልጸዋል።